ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለሁ። እንግዲህ ከምን እንደምጀምር አላቅም። እውነት በጣም የሚያሳዝንና በጣም እጅግ ልብ የሚሰብር ነገር ነው። እኛ በአረብ ሀገር ያለን ሰዎች እጣ ፈንታችን ምን እንደሆነ ቀድመን ብናውቀው ኖሮ መጀመሪያውኑ ባልመጣም ብለን ነበር የምንለው። ግን ያው መቼም የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። ይሄ ያለ ነው በሰው ልጅ ዘንድ ማለት ነው። ይሄ እግዚአብሔር ስጦታ ነው። ግን ቢሆንም አሟሟታችንን አኗኗራችንን የሚያውቀው ፈጣሪ ነው። እና በጣም ልቤን የሰበረው ነገር፣ ከምንም በላይ ልቤን የሰበረው የዚች ልጅ የረሂማ ነገር በጣም ልቤን ሰብሮታል። ምክንያቱም ከነገ ዛሬ አገሬ እገባለሁኝ፣ ከነገ ዛሬ ገብቼ አግብቼ ወልጄ የራሴ ኑሮ ይዛለሁ እያለች ስትለፋ ስትጥር የነበረች እህታችን እንግዲህ እግዚአብሔር አልፈቀደውም። ያው እንደምታዩት በጣም በሚያሳዝን ሁኔታ፣ እጅግ ልብ በሚሰብር ሁኔታ፣ በእውነት ነው የምላችሁ፣ የቆየችበትን ዓመት ስናስበው፣ ምን ያህል ለቤተሰቦቿ ደጋፊ እንደሆነች ስናስበው እጅግ ያማል፣ እጅግ ያማል። ግን ለምን ተፈጠርኩም ያሰኛል አንዳንድ ጊዜ። በእውነት ነው የምላችሁ እጅግ ነው የሚያመው። እና እቺ ልጅ ሁሌ የምታስበው፣ ሁሌም ልቧ የሚከጅለው ነገር ወደ ሀገር ገብቼ ያው ቤተሰቦቿ ረድታ ብዙ ነገር አድርጋ ደግሞ የራሷን ሕይወት ለመያዝ ነው። መቼም ሁላችንም ያንን ነው የምናደርገው። ግን ሳይሆን ሲቀር ደግሞ እጅግ እጅግ ልብ ይሰብራል። አሟሟቷ በቃ እንዴት ነው፣ ምን ብዬ ልንገራችሁ? ከነገ ዛሬ ስትል 24 ዓመት በአረብ ሀገር መፍጋቷ መልፋቷ፣ እንደገና ደግሞ ከዚህም ብሶ ደግሞ ያው ለሀገሯም ገብታ ወግ ማዕረጓን ሳታይ ቤተሰቦቿን ሳታይ እንዲህ መቅረቷ ግን በሰው ሀገር በጣም እጅግ የሚሰብር ነው። እጅግ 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 ልብ ይሰብራል በእውነት። እኔ በእውነት በጣም ነው ያሳዘነችኝ። በጣም ልቤን የነካችው እህቴ። እና ስንቶቻችንን በዚህ ህይወት ውስጥ ያለ ነው? ስንቶቻችንን ነገ ዛሬ ያልፋል ይሞላል እያልን የራሳችንን ህይወት ወደኋላ አድርገን ለቤተሰቦቻችን ለሌላም አካል የምንኖረው? እውነቴን ነው የምላችሁ። በጣም የሚያሳዝን ነገር ነው። በጣም በእርግጥ የሰው ልጅ ሲፈጠር የት እንደሚሞት፣ የት እንደሚኖር፣ የት ምንም ነገር በዓለም ላይ እያለ እግዚአብሔር እሱ ነው የሚያውቀው፣ እኛ አናውቅም። መቼ እንሙት፣ መቼ እንኖር፣ በስንት እድሜያችን በምን የሚለውን ነገር እግዚአብሔር ነው እንደፈጠረን የሚያውቀው። ግን አሟሟቴን ያሳምረው ማለት ቀላል ነገር አይደለም። በእውነት ነው የምላችሁ። እንደው ምን አለበት እንደው በህይወት ገብታ አገሯ አይን ላይን ተያይታ ከቤተሰቦቿ ጋር ህይወቷ ቢያልፍ ይሄ አንድ ራሱ ተስፋ ነበር። እውነቴን ነው የምላችሁ። ቤተሰቦቿን ሳታይ 24 ዓመት አንድ ሀገር አስባችሁታል? የአንድ ሰው እድሜ ግማሽ ማለት ነው። አንድ ቀን የገዛችውን ልብስ ሳትለብስ፣ አንድ ቀን የገዛችውን ጫማ ሳታደርገው። መቼም እኛ የአረብ ሀገር ሴቶች የምንታማው፣ የምንወቀሰው፣ ምን የምንምለው በዚህ ነው። ቡትቶ አትሰብስቡ ነው፣ ይሄን አታደርጉ ነው። በእርግጥ እውነት ነው፣ እውነትና እውነት ነው። ግን ለየትኛው እድሜ ነው እንዲህ በከንቱ ስንቀር አናሳዝንም? በጣም ነው የምናሳዝነው። እውነቴን ነው የምላችሁ። በጣም ልብ የሚሰብር ነው የዚች ልጅማ። በተለይ 24 ዓመት መቆየቷ፣ 24 ዓመት አስባችሁታል? አንድ ልጅ ተወልዶ እኮ ተምሮ ራሱን ችሎ የሚዳርበት፣ ልጅ የሚወልድበት እድሜ ነው። 24 ዓመት ማለት ቀላል እድሜ አይደለም። እንግዲህ እኛ እንዲህ ነን፣ በቃ እኛ እንዲህ ነን። እድላችንም እንዲህ ነው፣ እኛም እንዲህ ነን። ነገ ዛሬ ስንል፣ ለቤተሰብ ይሄን እናደርጋለን ስንል፣ ለራሳችን ይሄን እናደርጋለን ስንል እንዱ በከንቱ እድሜያችን ይሄዳል፣ ህይወታችንም ይሄዳል። አያችሁ፣ ህይወት እንዲህ ነች። ለምንድን ነው እኛ በቃን ብለን ቆርጠን የማንገባ ወደ ሀገራችን? ለምንድን ነው ግን እኛ ስለ ራሳችን የማናስበው? ለምንድን ነው ግን እኛ ስለ ሰው ብቻ የምንጨነቀው? ለምንድን ነው የአረብ ሀገር ሴት እንደዚህ የምትሆነው? ምንድን ነው የሚያሳስበን? ምንድን ነው የሚያስጨንቀን? በቃ እንመለስ ወደ ራሳችን። የረሂማ እኮ ነገር ለሁላችንም ትምህርት ነው። እውነቴን ነው የምላችሁ። እኔ ይሄን የምላችሁ እኔም ራሱ በቆይታው ስላለሁ ነው። አሁንም ነገ ዛሬ እላለሁ። እኔም እንደ እኔም ደግሞ ሌሎች አሉ። ለምንድን ነው የማይሞላው? ቆይ ለምንድን ነው የማይሞላልን? ለምንድን ነው እንደፈለግነው የማይሆንልን? እኔ ራሴን እየጠየቅኩ ነው። እጅግ ነው የሚያሳዝነው። ይሄ ህይወት እኮ በጣም እኔ እንጃ ብቻ ምን ብዬ ልንገራችሁ። በዚህ በ24 ዓመት ውስጥ እኮ ብዙ ስቃይና መከራ ደርሶባታል።
ባለችበት ሀገር ማለት ነው። ብዙ ችግር፣ ብዙ ደስታም፣ ሁሉን ነገር ተፈራርቆባታል። ግን ይሄ 24 ዓመት በቂ ነበር። እግዚአብሔር በዚህ መንገዱ ከሚወስዳት አንድ ቀን እንኳን ሁለት ቀን እንደው ቤተሰቦቿን አይታ ራሷን ትንሽ ፈታ አድርጋ እንደው ቢሆን እንኳን ሞት አይቀርም። ግን እንደ ወጡ መቅረት። እኛ ኢትዮጵያኖች ምንድን ነው የተደረገብን? እውነቴን ነው የምላችሁ። እንግዲህ አስቡት። አሁን ረሂማ ያው በስነ ስርዓት ያው በትብብርም በምንም መጣች። ስንት እኮ የሚያልቅ አለ። ስንት እኮ ሬሳ አልፈልግም ብሎ ስንት ሰው ከዚህ በፊት መቼም ሰምቻለሁኝ። እዛው ቅበሯት ያሉ ቤተሰቦች አሉ እኮ። አቅም የለንም ለመውሰድ እዛው ቅበሯት ያሉ ቤተሰቦች አሉ። አያችሁ። በእርግጥ አቅም ላይኖራቸውም ይችላል፣ አናቅም። በሰው ላይ መፍረድ አንችልም። ግን ቢሆንም አባባሉ ያማል፣ አነጋገሩ ያማል። አረ ወገኖቼ ወዴት እየሄድን ነው? የእኛ ህይወትስ ቀሪዎቹስ እንዴት ነው? ረሂማስ በክብር ያው በሀገሯ አፈር ቀምሳለች። ግን የእኛንስ ማናወቀው? እስከ መቼ ነው እንደዚህ የምንሆነው? እኛ የአረብ ሀገር ሴቶች እስከ መቼ? ማናችንም ወንዶችም ሆነ ሴቶች፣ እንደውም ወንዶች ይሻላሉ። ብዙ ጊዜ አጠቃለው ይገባሉ። የተወሰነ አመት ሰርተው በቃ አልሆን ሲላቸው አጠቃላይ ይገባሉ። እኛ እኮ ችግራችን እኮ አንዱን ስራ ብንለቅ አንዱ ጋር ነው እንጠብቃለን። በቃ መሄድ አንፈልግም ወደ ሀገር። ለምን እንደሆነ አላውቅም። ይሄ ለእኔም አልገባኝም። ምክንያቱም ከጉዳዩ ውስጥ ስላለሁበት ማለት ነው። እጅግ ልብ ይሰብራል፣ እጅግ ያሳዝናል፣ እጅግ በጣም ሞራል ይነካል። እውነቴን ነው የምላችሁ 24 ዓመት ማለት በጣም ነው የሚያሳዝነው። እጅግ ያሳዝናል። እስከ መቼ ነው ግን የእኛስ ነው የምለው። አሁን ቀሪዎቹ አሁን ጀጎል የእርዳታ ድርጅት ሲናገር ተስፍሽ ዘሀረርጌው እንግዲህ እሱ ነው ይህን ሁሉ ሬሳዋን ለዚህ ሁሉ ለሀገሯ አፈር ያበቃት ማለት ነው። በቀን 21 ሬሳ ገብቷል ነው ያለው ከእሷ ጋር ማለት ነው። እንግዲህ እዩት እንግዲህ የእኛን እድል። እኛን ማን ነው የሚረዳን? እኛ ማን ነው ህመማችን የሚረዳው? የእኛን ችግር ማን ነው የሚረዳው? እረ ማን ነው የሚረዳው? እውነቴን ነው የምላችሁ። እኔ በጣም ነው ያሳዘነችኝ። በጣም እንደዚህ እየወጡ መቅረት እጅግ ይሰብራል፣ እጅግ ይሰብራል። አሁን ደግሞ ብሶበታል፣ ብሶበታል። እስከ መቼ ድረስ ነው ይሄ ነገር የሚሆነው ነው? እስከ መቼ ድረስ ነው እኛ በዚህ መንገድ የምንጓዘው? የእውነቴን ነው የምላችሁ። የረሂማ ነገር በጣም እጅግ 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 ልብ ይሰብራል። ከምንም በላይ በጣም ነው የምታሳዝነው። ሌሎችም አሉ ታመው በየሆስፒታሉ ጠያቂ ያጡ፣ እንደገና ሞተውም ራሱ ሬሳቸውን የሚቀበል የጠፋ በበረዶ ውስጥ የተቀመጡ። ኧረ ስንት ጉድ ነው! ስንቱን አውርተን እንችለዋለን። ግን ለምንድን ነው የኛ እድል? ለምንድን ነው እኛ እንደዚህ የምንሆነው? ለምንድን ነው በእኛ ላይ እንደዚህ አይነት ነገር የሚመጣው? እስከ መቼ? እኔ የምለው እስከ መቼ ነው? በቃ ትልቁ ጥያቄ መቼ ነው በቃችሁ የሚለን ፈጣሪ? መቼ ነው ፈጣሪ በቃችሁ የእናንተ እድል በዚህ አይደለም ብሎ የሚለን መቼ ነው? እውነቴን ነው የምላችሁ በጣም አንጀቴን ነው የበላችኝ። እሷንም መሰሎቿንም 21 ሬሳ ማለት ቀላል አይደለም። እንግዲህ እኛ ይህን ሁሉ ነገር ያው ታውቃላችሁ፣ አረብ ሀገር በጣም ትልቅ ሀገር ነው። ዱባይ፣ ሌላም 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 ሀገር አለ። አረብ ሀገር ከተለያየ ቦታ ነው፣ ከአንድ ሀገር ሳይሆን ከተለያየ ቦታ ነው የሁሉ ሬሳ የገባው። ግን ቢሆንም በአጠቃላይ የአረብ ሀገር ነው። ግን ይሄስ በቁጥር ታወቀ። ገና እኮ እንትን ውስጥ ራሱ ይሄ ኮማ ውስጥ የገቡ፣ እንትን በረዶ ውስጥ የገቡ፣ ጠያቂ የሌላቸው፣ ፈላጊ የሌላቸው፣ አድራሻቸው የሌለ፣ ኧረ ስንት ጉድ መሰላችሁ! ኧረ ስንት ጉድ ነው። ቢቆጠር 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 አያልቅም እኮ። ግን ለምንድን ነው እኛ መከራችን የበዛው ነው? በቃ ይሄ ጥያቄ ነኝ። እና እስከ መቼ ነው እግዚአብሔርስ በቃችሁ የሚለን? እውነት ነው ብላችሁ ያሳዝናል፣ ልብ ይሰብራል፣ በጣም ልብ ይሰብራል። ወይ እድላችን! እስከ መቼ ግን እንደሆነ ግን እሱ ይወቀው የሰማይና የምድሩ ጌታ። እና እጅግ የሚያሳዝን ነገር ነው። በተለይ ደግሞ እኔ ከምንም በላይ የቆየችበት ዓመት ነው በጣም ልቤን የነካው። 24 ዓመት እንግዲህ አስባችሁታል። አንድ ልጅ ወልዳ ድራ ወግ ማዕረግ የምታይበት ነበር እኮ፣ ግን አልሆነም። አልታደለችም፣ እህቴ አልታደለችም። እጅግ ያሳዝናል።
በእውነት ነው የምላችሁ፣ ልብ ይሰብራል። እስከ መቼ ነው ግን የእኛ ነገር እንደዚህ? እስከ መቼ ነው ግን እንደዚህ የምንሆነው? እረ በቃችሁ በለን የሰማይና የምድሩ ጌታ፣ በቃችሁ፣ ለእናንተ ይህ አይገባችሁም በለን እስቲ። በእውነት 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 ልብ ይሰብራል። በጣም ያሳዝናል። በጣም ያሳዝናል። እንግዲህ ምንድን ነው ማድረግ ያለብን? ምንድን ነው መሆን ያለብን? ይሄ ህይወት እኮ የኔም ህይወት ነው፣ የሁላችንም የአረብ ሀገር ልጆች ህይወት ነው። ስለምንተዋወቅ ነው። ራሳችን እናወራለን እኮ፣ እኔ አሁን አልሄድም፣ ይህን አላመት ቢሆኖኛል፣ ይህንን አድርጌ ይህንን አድርጌ እያለን ራሳችንን እቅድ የምናወጣው፣ ለሰው እየነደድን እንደ ሻማ እየቀለጥን